የአቋም መግለጫው ዓላማ ምንድን ነው? ለምንድን ነው አሁን ይሄ ራሱን ቄሮ ብሎ የሚጠራውን እንቅስቃሴ በሽብርተኝነት መፈረጅ ያስፈለገበት ምክንያት ምንድን ነው ብለን ስንጠይቅ፣ በሽብርተኝነት እንዲፈረጅ ያስፈለገበት ምክንያት ለፖለቲካ ትርፍ አይደለም። ለፖለቲካ ትርፍ አይደለም። Political motive የለውም። Primary purpose ኡ የዚህ እንቅስቃሴ ሞተሩ ዓላማ አይደለም። የዚህ እንቅስቃሴ ሞተር ገንዘብ ነው። ገንዘብ ነው። በሽብርተኝነት መፈረጁ ይሄንን ገንዘብ ያቆመዋል። ከስር መሰረቱ ከምንጩ ያደርቀዋል። ይሄ ነው በጣም ወሳኝ ነገር። የሽብርተኝነት መፈረጅ ዝም ብሎ በሀገር ውስጥ ተቀባይነቱን ለማሳጣት አይደለም። ይሄ ሊሰመርበት ይገባል። በሁለተኛ ደግሞ equally the other side of the coin፣ ይሄ አንድ ገጽታው ነው። ሌላ ደግሞ ገጽታ አለው። The other side of the coin ደግሞ ቄሮ እንቅስቃሴ ከሁለት ነገር ነው power ኡን derive የሚያደርገው። አንድ እንዳልኩት ገንዘብ ነው። ይሄ ለምን እንደሆነ በኋላ ነው በእኛ በኩል ያለውን አተያይ እንገልጽላችኋለን። ሁለተኛውን power ኡ derive የሚያደርገው ግን ከመንግስት ጋር ያለው ቁርኝት ነው። እሺ፣ ደግመዋለሁ፣ የህዝብ ቁስል ስለሆነ አሁን cheer ያደረጋችሁት፣ አሁን ያጨበጨባችሁት፣ የተነሳችሁት፣ ድጋፋችሁን የገለጻችሁት እዚህ ቤት ያላችሁ ብቻ እንዳትመስላችሁ፣ የኢትዮጵያ ህዝብ የታፈነው እዛ ይሄንን ድምፅ ማሰማት የማይችለው ነው። ደግመዋለሁ። ሁለተኛው the other side of the coin፣ ቄሮ power ሁለት፣ the other side of the coin፣ አንዱ power ሁለት እግር አለው። አንደኛው ገንዘብ ነው። ሁለተኛው ከመንግስት ጋር ያለው ቁርኝት ነው። በሽብርተኝነት መፈረጁ ምን effect ያመጣል ነው ጥያቄው። ምንድን ነው የሚያመጣው? እንግዲህ በመንግስት ውስጥ፣ በመንግስት እቅፍ ውስጥ ሆነው፣ በመንግስት መዋቅር ውስጥ ሆነው ለቄሮ፣ ለዚህ ራሱን ቄሮ ብሎ ለሚጠራው እንቅስቃሴ ድጋፍ፣ ከለላ፣ sponsorship ወዘተ የሚሰጡትን weed out ያደርጋል። ይሄ ዓለም አቀፉ የሽብርተኝነት እንትን weed out ያደርጋል። መዞ ነው የሚያወጣቸው፣ አያፈናፍናቸው። Accountability፣ የ accountability issue ነው። Accountability ው formal structure ኡ ላይ ያሉት ሰዎች ብቻ ሳይሆኑ በመንግስት መዋቅሩም ያሉ እነሱንም accountable የሚያደርግ process፣ inbuilt የሆነ process አለው። ስለዚህ በመንግስት ውስጥ የመንግስት inaction፣ indifference፣ እኔ እንጃ ምን ስም እንደምንሰጠው፣ collaboration እንደው እሱንም የእሱንም ችግር solve ያደርግልናል በዚህ የሽብርተኝነት መፈረጁ። ስለዚህ እነዚህ ሁለት pillar ኦች ናቸው። ሁለቱ ዋና ዋና ምክንያቶች ናቸው የሽብርተኝነት ፍረጃ የሚያስፈልግበት። እነማን ናቸው? የአቋም መግለጫውን አውጥተን ቅድም እንዳልኩት በአየር ላይ የምናስቀምጠው አይደለም፣ ስራ የሚሰራበት ነው። የት ነው የምንሄደው ስራውን ለመስራት?
የሚል ሌላ ጥያቄ አለ። በመጀመሪያ የምንሄደው የተባበሩት መንግስታት ነው። ለምንድን ነው የተባበሩት መንግስታትን በመጀመሪያ የምናደርገው? ለምንድን ነው የአሜሪካ መንግስትን መጀመሪያ የማናደርገው? ወይም አውሮፓ ህብረትን ወዘተ፣ ወይም የአውሮፓ ህብረትን ለምንድን ነው መጀመሪያ የማናደርገው? ምክንያት አለ። የተባበሩት መንግስታት ለዓለም የገባው ቃል አለ። ለዓለም ህዝብ የገባው ቃል አለ። ከሩዋንዳ ጄኖሳይድ በኋላ፣ በሩዋንዳ ጄኖሳይድ ከተፈጸመ በኋላ ኮፊ አናን ታውቋቸዋላችሁ፣ ነፍሳቸውን ይማር። ለዓለም የገቡት ቃል አለ። The early warnings፣ የ genocide early warnings ምልክቶች ገና ብቅ ሲሉ ከዚህ በኋላ የተባበሩት መንግስታት ዝም አይልም ብሎ ቃል ገብቷል። ቃል ገብቷል ለዓለም፣ ለእኛ ለኢትዮጵያውያን አይደለም፣ ለዓለም ነው የገቡት ቃል። የእኛ መልእክት የሚሆነው እነዚህ early warnings የተባሉት ምልክቶች ያሏቸው እነሱ ያስቀምጧቸው ስምንት ነጥቦች አሉ። እነዛ ስምንት ነጥቦች ተሟልተዋል። እስቲ ቃላችሁን የተባበሩት መንግስታት ቃሉን ያከብር እንደሆነ እናያለን ነው የምንላቸው። Challenge morally ነው challenge የምናደርጋቸው። ከተባበሩት መንግስታት ቀጥሎ በዚሁ logic ወደ አፍሪካ ህብረት እንሄዳለን። በዚሁ logic። ለምን? የአፍሪካ ህብረትም ከሩዋንዳ ጄኖሳይድ በኋላ ተመሳሳይ ነገር ውስጥ ገብቷል። ተመሳሳይ ቃል ገብቷል ለአፍሪካውያን። ስለዚህ በሁለተኛ ደረጃ እዛ እንሄዳለን። ሶስተኛ ወደ አሜሪካ መንግስት እንሄዳለን። የአሜሪካ ወደ አሜሪካ መንግስት አሜሪካ ስላለን አይደለም ወደ አሜሪካ መንግስት የምንሄደው፣ የዓለማችን ብቸኛዋ ልዕለ ኃይል super power ስለሆነች ነው። ስለዚህ ተደመጥንም አልተደመጥንም ሄደን በር እናንኳኳለን። እነሱም regret አድርገናል ብለዋል። Regret አድርገናል ብለዋል። ስለዚህ አሁን እኛ ምልክት ናቸው፣ ምልክት የተባሉት ነገር ተሟልተዋል በሀገራችን ስንላቸው react ያደርጋሉ አያደርጉም የሚሉትን በተግባር እንፈትናቸዋለን። በመጨረሻም በአራተኛ ደረጃ ወደ አውሮፓ ህብረት እንሄዳለን። እነሱም እንደዚሁ እንደ አሜሪካ፣ እንደ አፍሪካ ህብረትና ለተባበሩት መንግስታት የገቡት ቃል ስላለ ማለት ነው፣ ኃይልም ስላላቸው ማለት ነው። በመጨረሻም እንደ አስፈላጊነቱ ወደ ተለያዩ ተቋማት እንሄዳለን። በነገራችን ላይ እንደዚህ በምልበት ጊዜ ዓለም አቀፍ የሰብአዊ መብት ተቋማትን Human Rights Watch እና አምነስቲ ኢንተርናሽናል ወዘተ ወዘተን ታሳቢ አድርገን ነው። እነዚህ ደግሞ NGO ይሁኑ እንጂ moral authority ያቸው ግን በጣም ከፍተኛ ነው። በሱዳን ውስጥ ይንቀሳቀስ የነበረውን ጀዋዲን ብዙዎቻችሁ ታስታውስ እንደሆነ አላውቅም። ጀዋዲን በሽብርተኝነት እንዲፈረጅ ዓለምን ያሳመኑት international NGO ዎች ናቸው። በዩጋንዳ ውስጥ ያለውንም Lord's Resistance Army፣ LRA የሚባለው እና የነዚህም የሚጫወቱት ከፍተኛ ሚና አለ። ስለዚህ ወደ እነዚህ ወደ ዘረዘርኳቸው ተቋማት ይዘን እንሄዳለን። ከኛ of course convincing የሆነ የሚያሳምን ማስረጃ ይጠበቃል። የሚያሳምን plausible የሆነ argument ይጠበቃል። ይሄ ደግሞ ሚያንስ የሆነ ወንድሜ እንዳለው አያንስንም። በጣም የተትረፈረፈ ማስረጃ አለ። በመጨረሻም ይህን ጉዳይ አስመልክተን ለባላደራው የምንሰጠው ኃላፊነት አይደለም። ይሄ ባላደራው ጉዳይ አይደለም ብያለሁ። እናንተ ይህን ተልእኮ የምትሰጡን በባላደራ አባልነታችሁ አይደለም፣ በኢትዮጵያ ሕዝብነታችሁ ብያለሁ። ስለዚህ ተልእኮውን የሚቀበል ኮሚቴ እናቋቁማለን፣ ከባላደራው ውጭ የሆነ ማለት ነው።